ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ የሆናችሁ እንግዲህ subscribe ማድረጋችሁ እንዳትረሱ። እንግዲህ በዛሬው ቪዲዮአችን ልናየው ያሰብነው እንግዲህ ምስጋና መስጠት ነው የፈለግነው። ስለዚህ እንግዲህ subscribe ማድረጋችሁን እንዳትረሱ፣ እንዲሁም እስከ መጨረሻው አብራችሁን ቆዩ። እንግዲህ like በማድረግ ጀምሩት። ቪዲዮ እንደምትወዱት እርግጠኛ ነኝ። እንግዲህ ውድ አድማጮቻችን፣ ውድ የተከበራችሁ ተከታዮቻችን አድማጮቻችን፣ እንግዲህ ዛሬ እንግዲህ ሁሌም ይዘን የምንመጣውን አይነት ቪዲዮ አይደለም ይዘን የመጣነው። እንግዲህ ሁሌ like አድርጉ፣ subscribe አድርጉ ማለት ብቻ አይደለም። እንግዲህ አንዳንድ ቀንም አንዳንድ ጊዜ ማመስገን ያስፈልጋል ማለት ነው። ስለዚህ እንግዲህ እናመሰግናለን ውድ ተከታዮቻችን። የ view ዋችን መጠን እንዲሁም subscribe መጠን እየጨመረ መምጣቱን ነው የሚያሳየው። እንግዲህ መጀመሪያ አካባቢ ስንጀምር ይሄን ያክል ተከታይ፣ ይሄን ያክል subscriber ይኖረናል ብለን አላሰብንም ነበር። አሁን ግን በጣም ሰው ስራዎቻችንን እየወደደው መምጣቱን ነው የተረዳነው። ስለዚህ እኛም በተቻለ መጠን ከመደበኛው ስራችን የተወሰነ ስራ የተወሰነ ጊዜ በመመደብ እንግዲህ ጊዜ ሰጥቶ ይሄን ነገርን መስራት እንዳለብን ነው የወሰንነው። ስለዚህ ያው ፊት እንደ ትርፍ ነገር ነበረ፣ እንደ ቀላል ነገር ነበር የጀመርነው። ማለት ይሄን ያክል ተከታይ ይኖረናል ብለን አላሰብንም ነበር። አሁን ግን ይሄን ያክል ተከታይ የሚኖረን ከሆነና ብዙ ሰው እኛ የምንለቀው ትምህርቶች የሚደርሱት ከሆነ ቪዲዮዎቻችንን ጥራት ባለው ሁኔታ መልቀቅ እንዳለብንና እኛም የተወሰነ ጊዜ ሰጠን ወደዚህ ወደ ዩቲዩብ ቻናላችን አላማዎቻችን አስፍተን መስራት እንዳለብን ነው የወሰንነው ማለት ነው። እንግዲህ ውድ አድማጮቻችን፣ አሁንም በድጋሚ ስለተከተላችሁንና በየጊዜው የምንለቃቸውን እየተከተላችሁ በማየታችሁ እና ለምትሰጡት comment ለሁሉም ነገር በእውነቱ በጣም ነው የምናመሰግነው። ስለዚህ ያው ዛሬ እንግዲህ ከምስጋናውም በተጨማሪ ያው እንትንም በዛውም አንዳንድ አላማዎቻችን መስጠት እንፈልጋለን ማለት ነው። ምንም እንኳ ዩቲዩብ ላይ በእንግሊዝኛ የተጻፈ ቢሆንም ምን እንደምንሰጥ መግለጹ አስፈላጊ ነው ብለን አስበናል። እንግዲህ ያው በተደራጀ መልኩ፣ ጥራቱን በጨመረ መልኩ ሰፊ ጊዜ ሰጥተን ከእናንተ ጋር አብረን እንሆናለን ማለት ነው። እንግዲህ በጤናው ዘርፍ፣ በማንኛውም ጤና ዘርፍ ከእናንተ ጋር እንመካከራለን፣ እንወያያለን፣ መፍትሄ እንፈልጋለን ማለት ነው። ስለዚህ እኛ እንግዲህ የተወሰነ መወያያ ሀሳብ በጤናው ዘርፍ እናመጣለን። ከእናንተ በምንቀበለው comment ደግሞ ተመስርተን አንዳንድ ቪዲዮዎች እናመጣለን ማለት ነው። አንዳንዴ በ comment ከሚጻፉትም በኢሜይል ከሚላክልንም ተነስተን የምናዘጋጃቸው ቪዲዮዎችም አሉና ስለዚህ እንትን comment ማድረጋችሁን፣ አስተያየት መስጠታችሁን መርሳት የለባችሁም ማለት ነው። እኛም ደግሞ ህዝቡ ምን ይፈልጋል፣ ማህበረሰባችን ምን ይፈልጋል የሚለውን አሰሳ በማካሄድ በነዛ ህዝቡ ሊፈልጋቸው በሚችሉ የጤና ዘርፍ ላይ ትምህርት እንሰጣለን ማለት ነው። ዋናው ነገር እንደዚህ በዩቲዩብ ላይ ወይም በዚህ በቪዲዮ ላይ ትምህርት ስትሰጡ ዋናው ዓላማው ቅድመ መከላከልን መሰረት ያደረገ ነው ማለት ነው። አሁን የህዝቡ የአመለካከትና ስለ ጤና ያለው አመለካከት በጣም እየጨመረ ይመጣል። ከድሮ በጣም በተሻሻለ መንገድ ህዝቡ በሽታ በተለይ እነዚህ ከንክኪ፣ በትንፋሽ በንክኪ ምናምን ከሚተላለፉ በሽታዎች በጣም የድሮ የኢትዮጵያ ውስጥ የሚያጠቃው የነበረው በሽታ እነዚህ ከመነካካት ጋር እንደዚህ እንደ ቲቢ ምናምን ከባክቴሪያ ቫይረስ ጋር ምናምን የተገናኙ ናቸው። ከዚህ ከአመጋገባችን እንደ diarrhea like በቃ እንደዚህ ጃርዲያ፣ አሜባ ምናምን የሚባሉ ናቸው ብዙ ጊዜ ማህበረሰቡን የሚያጠቁት፣ አሁን ወደ ገጠሩ አካባቢ እንዳለ ሁላ ማለት ነው። ያው አሁን ላይ ከአኗኗራችንም አንጻር ሊሆን ይችላል። ያው ይሄ ዘመናዊ የሚባሉት በሽታዎች ነው እየጨመሩ የመጡት፣ እንደ hypertension፣ ግፊት ምናምን አይነት ነገሮች፣ hypertension፣ ስኳር እና እንደዚህ የልብ በሽታዎች ምናምን እየጨመሩ መጥተዋል። ግን ሌላኛው ወገን ግን በጣም ቀንሷል። Infectious disease የምንለው በንክኪ፣ በትንፋሽ፣ በምግብ፣ በምናምን የሚተላለፉ ነገሮች እየቀነሱ መጥተዋል። ያ የሚያሳየው የማህበረሰቡ እንትን አመለካከቱም ስለ ጤና ያለው እውቀቱም እንደጨመረ ያሳያል ማለት ነው። በወሊድ ጊዜ ስታዩ አሁን የሚወለዱ ልጆች አሁን ራሱ በጣም እንትን ሆነዋል። ቆንጆ ልጆች ነው የሚወለዱት። አሁን ማህበረሰቡ ጋር ስታዩ በጣም ፈጣን፣ ጭንቅላታቸው ፈጣን የሆኑ ልጆች ነው የሚወለዱት። እና አሁን ላይ ያሉ ልጆች ስታያቸው ልትነኳቸው የምትሳሱ ልጆች፣ በቃ በጣም ቆንጆዬ የሆኑ፣ አመለካከታቸው ቆንጆ የሆነ፣ plus ትምህርታቸው በጣም ፈጣን የሆኑ፣ understand በቀላሉ ሊረዷቸው የሚችሉ ምናምን ናቸው። ይህ የሚያሳየው ደግሞ በእርግዝና ጊዜ የምናደርገው care ነው። እናቶች የሚመገቡት ምግብ፣ የሚያሳሰባቸው everything፣ በእርግዝና ጊዜ የሚኖረው ማንኛውም ነገር ልጆች ላይ ከተወለዱ በኋላ ከልጆች ላይ የምናየው ባህሪ በሙሉ በእርግዝና ጊዜ ላይ ያለው እንክብካቤ ይመስላል። ጥሩ አመጋገብ ከተመገብን፣ እረፍት ከወሰድንና ጥሩ ነገር ካደረግን ልጆችም ጥሩ ነገር ሆነው ነው የሚወለዱት ማለት ነው። እና even ከሰውነታቸው እንትን structure አንስቶ everything አሪፍ እየሆነ የሚመጣው እና ይህ የሚያሳየው እንግዲህ በ generation ላይ በቴሌቪዥንም በተለያዩ ሚዲያም ስለ ጤና የሚሰጠው ነገር ስራ ላይ እየሰራ መሆኑን ያሳያል ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ አሁን ወደ አላማችን፣ ይሄ ቻናል ወደሚሰጠው አላማ ስንገባ እንግዲህ የምንሰጣቸው አገልግሎቶች የመጀመሪያው ስለ ጤና ትምህርት ነው የምንሰጠው ማለት ነው። አጠቃላይ የጤና ትምህርት ነው። ስለዚህ ስለ በሽታዎች ምንነት፣ ለምሳሌ ስለ በሽታዎች definition ብለን የምንጠራው ምንነት፣ ለምሳሌ አሁን ቲቢ ምንድን ነው? ወይም የጭንቅላት ካንሰር ምን ማለት ነው? ወይም የልብ ህመም ምን ማለት ነው? የኩላሊት ህመም ምን ማለት ነው የሚለውን definition መስጠት፣ ምልክቶች ምን ያሳያል? አንድ ሰው ኩላሊቱን ሲታመም ምን ምን ምልክቶች ያሳያል? መንስኤዎች፣ በምን ምክንያት ነው ያ በሽታ የሚመጣው? መፍትሄዎች፣ ምን አይነት ህክምና እንወስዳለን? ምን አይነት መፍትሄ አለ የሚለውን ነገር እናያለን። መፍትሄ ስንል ያው ህክምና ነው። ህክምና ሁለት አይነት ነው ያለው። መድኃኒት በመውሰድ የሐኪም ባለሙያ በማማከር የምንወስደው ህክምና አለ። ከዛም በፊት ቅድመ መከላከል የምንለው አለ፣ በሽታው እንዳይዘን ማድረግ። ሁለተኛው ደግሞ ህክምና በመድኃኒት በመውሰድ የምንታከመው አለ። ሶስተኛው ደግሞ በቤት ውስጥ የሚደረጉ ህክምናዎች አሉ ማለት ነው። ይሄ conservative management የምንላቸው እነዚህ ወይም ደግሞ ይሄ supportive treatment የምንላቸው አሉ ማለት ነው። አንድም በሽታ በመድኃኒትም በፊት በሌላ መንገድ እንሞክረዋለን። ያ ካልሆነ ወደ መድኃኒት እንገባለን ማለት ነው፣ ጤና ባለሙያን በማማከር። ስለዚህ ስለ እንግዲህ እንደተባለው አሁን ወደ 200 አካባቢ በአሁኑ ሰዓት ወደ 203 ቪዲዮዎች አሉ። አብዛኞቹ በበሽታው ምንነት፣ ምልክቶች፣ መንስኤዎችና መፍትሄዎቻቸው ያተኮሩ ናቸው ማለት ነው። ሌላው በበሽታዎች ቅድመ መከላከል ዙሪያ ላይ ያተኮረ ትምህርት መስጠት። ዋናው ዓላማው ምንድን ነው? እዚህ ጋር ማህበረሰቡ ስለሆነ በሽታ በመረዳት በሽታው እንዳይያዝ ማድረግ ነው ዋናው ዓላማችን የኛ ማለት ነው። ለምሳሌ አሁን ቲቢን ብትወስዱት አሁን ምንም እንኳ ቲቢ የተያዘ ሰው እንዲህ አይነት መድኃኒት ይወስዳል፣ እንዲህ አይነት ሕክምና ይደረግለታል የሚለውን ብናስተምርም ዋናው ዓላማችን ግን ሰው ማህበረሰቡ ስለ ቲቢ ጠንቅቆ ብዙ እውቀት በመያዝ ቲቢ እንዳይያዝ ማድረግ ነው፣ መከላከል ነው። ለምሳሌ መከላከያ መንገዶችን በመጠቀም እንዲከላከል ማድረግ ነው። ምክንያቱም የታመመን ሰው ማከሙ ጥሩ እንዳለ ሆኖ ግን እንዳይታመም ማድረጉ ደግሞ ትልቅ ነገር ነው ማለት ነው። ከወጪ፣ ከሰቆቃ ወይም illness ምናምን ይተርፋል ሰውየው ማለት ነው። እና መከላከል ላይ ያተኮረ ትምህርቶችን እንሰጣለን ማለት ነው። አሁን ብዙ ጊዜ እንደዚህ አይነት ቪዲዮዎችም አሉ። ለምሳሌ የውሃ ጥቅም፣ የሎሚ ጥቅም፣ የተለያየ ስፖርት መስራት ለጤና የሚያመጣው ጥቅም፣ የአመጋገብ፣ ይሄ ለምሳሌ ይሄ healthy lifestyle የሚባሉት፣ healthy lifestyle ማለት ጥሩ የአኗኗር ዘይቤ የሚባሉት ምን ናቸው የሚለውን እንደዚህ ሁሉ አቅርበናል። ይህ የሚያሳየው ሰዎቹ ጥሩ ምግብ ከተመገቡ፣ exercise ካረጉ፣ ደስተኛ ከሆኑ፣ እንደዚህ እንደዚህ አይነት ነገሮች በሽታ አይቀርበንም ማለት ነው። እና stress ካስወገዱ እና እንደዚህ አይነት ትምህርቶች የተሰሩ ቪዲዮዎች አሉን እና እነዛ እንግዲህ ቅድመ መከላከል ላይ ሰው በሽታ እንዳይያዝ ቅድመ መከላከል ላይ ያተኮረ ነው ማለት ነው። ሶስተኛው እንግዲህ ጠቅላላ ጤና ነክ የሆኑ መረጃዎችን ወደ እናንተ ማድረስ ማለት ነው። ስለዚህ አጠቃላይ ከጤና ጋር የተያያዙ ማንኛውም ነገር ይዘን ይኖሩናል ማለት ነው። በእነዚህ ዙሪያዎች እናቀርባለን ማለት ነው። እንግዲህ አንደኛው group እንግዲህ ስለ ጤና ትምህርት መስጠት ነው። ሁለተኛው እንግዲህ አነቃቂ ንግግሮች ወይም ደግሞ motivational speeches ወይም motivational speech ወይም inspirational speech የሚባሉት ናቸው። ይህ አነቃቂ ንግግሮች እንግዲህ የሰው ልጅ እንደሚታወቀው በተለያየ አጋጣሚዎች inspire ይደረጋል። ሰዎች በነቢያቶች inspire ያደርጋል። የሃይማኖት ነቢያቶች plus ሰው በሃይማኖት ዙሪያ ለማለት ነው። ሌላው ሰው በትምህርቱ ዙሪያ ደግሞ በፕሮፌሰሮች፣ በአስተማሪዎቻቸው inspire ይደረጋሉ። ሰዎች እነዚህ በእንትኑ ደግሞ በአርቲስቶች ዓለም ደግሞ ከቅድመ አርቲስቶች inspire ይደረጋሉ እና ሰው በተለያየ አጋጣሚ ከሰዎች inspire ይደረጋል። ያ ተስፋ የሚባለውን የምንይዘው inspire ስንደረግ ነው። እና እንግዲህ የሰው ልጅ በጤናው ዘርፍ፣ በስራው ዘርፍ፣ በትምህርቱ፣ በግንኙነቱ፣ በገንዘቡ፣ በዚህ ላይ ከኢኮኖሚው ዘርፍ እና በአጠቃላይ በሁሉም በአኗኗር ዘይቤው ላይ መነቃቃት ያስፈልገዋል ማለት ነው። እና አንዳንድ ካነበብናቸው መጽሐፎች፣ ከእኛም ከተማርናቸው አነቃቂ ንግግሮች መጽሐፎች ላይ፣ ፊልም፣ ይሄ አንዳንድ ቪዲዮዎች፣ ፊልሞች ላይ፣ የተለያዩ ቦታ ባገኘናቸው ነገሮችን organize በማድረግ ለእናንተ አነቃቂ ንግግሮችን እንደዚህ በጤናው ዘርፍ፣ በስራውና በትምህርቱ፣ በግንኙነት ዘርፍ እናቀርባለን ማለት ነው። ከአሁን በፊትም ያዘጋጀናቸው አንድ ከ15 እስከ 25 አካባቢ የሚሆኑ ቪዲዮዎች ለቀናል ማለት ነው። በዚህ በአነቃቂ ንግግሮች ዙሪያ አሁንም ለወደፊት በደንብ ይኖረናል ማለት ነው። ስለዚህ ተማሪዎች እንዴት ትልቅ ቦታ ይደርሳሉ፣ እንዴት ተምረው ትልቅ ቦታ ይደርሳሉ፣ ከዲግሪ ጀምሮ master፣ PhD፣ ፕሮፌሰር፣ assistant፣ ረዳት ፕሮፌሰር እስከ full professor ድረስ እንዴት መድረስ እንደሚችሉ፣ እንዴት ውጣ ውረዱን ማለፍ እንደሚችሉ አንዱ የማነቃቃት ዘዴ ነው እና አነቃቂ ንግግሮችንም በዚህ አይነት መንገድ ይኖሩናል ማለት ነው። እንግዲህ ሶስተኛው ምንድን ነው? ሶስተኛው እንትናችን፣ ሶስተኛው እቅዳችን ምንድን ነው? አማራጭ ሕክምናዎች ዙሪያ አንዳንድ ቪዲዮዎች እንለቃለን ማለት ነው። የአማራጭ ሕክምና ወይም alternative medicine ወይም natural medicine የምንላቸው አንዳንድ ጊዜ በድሮም በተለያዩ ሃይማኖት ዘርፎች፣ በተለያዩ የባህል ሕክምናዎች፣ በተለያዩ በድሮ ጊዜ ሲፈጸሙ የነበሩ እውነታነታቸው የተረጋገጠ እንትኖች አሉ። እንደ ምግብነትም እንደ በሽታ የመከላከልም plus በሽታም አንዳንድ እንደ አጠቃቀማችን እንደ አዘገጃጀታችን በሽታንም የማዳን አቅም ያላቸው አሉ። Like እንደ ማር፣ ቀይ ሽንኩርት፣ ነጭ ሽንኩርት እና እንደ ጥቁር አዝሙድ እንዲህ እንዲህ አይነት ነገሮች አሉና እንደዚህ አይነት herbal medicine የሚባሉት ማለት ነው ዙሪያ ይዘን እንቀርባለን ማለት ነው። አሁንም ስለ ጥቁር አዝሙድ፣ ስለ ማርና ስለ ጥቁር አዝሙድና ማር የተወሰነ ቪዲዮዎችን ለቀናል እና እኛ ምንም እንኳ በዘመናዊ ሕክምናው ዘርፍ የታነጸ አመለካከት ቢኖረንም ይሄን የተለመደውን ደግሞ ተፈጥሮ የሰጠችንን ነገር ደግሞ ችላ ማለቱ አስፈላጊ ነው ተብሎ አይታሰብም። ምክንያቱም አሁን እንደውም ዓለም ከዘመናዊ ሕክምና ይልቅ ወደ ባህላዊ ሕክምና እያዞረ የመጣበት ሁኔታ ነው ያለው። አሁን እንደምታዩት ድሮ እንደዚህ ባህላዊ መድኃኒት ሲሰጥ ሲታሰር ምናምን ሰው ነበርና አሁን ላይ ደግሞ እውቅና ተሰጥቷቸው አሁንም እንደምታያቸው የባህል ሕክምና ቤት ምናምን የሚሉት በዚህ በእጽዋት ምናምን ሕክምና የሚሰጡ ሰዎች recognize ተደርገው መድኃኒት እየሰጡ ነው ማለት ነው። እና ያ የሚያሳየው ምንድን ነው? መድኃኒቶቹ እውነትነት አላቸው ማለት ነው። እና አሁንም ዘመናዊ ሳይንስ በእነዛ ዙሪያ እየተመራመረ ነው ወደ መድኃኒትነት ለመቀየር። እና እነዚህ ባህላዊ ነገሮች እና እነዚህ በእርግጥ እኔ አሁን ባህላዊዎችን አይደለም እንሰጣለን እያልኩ ያለ ተፈጥሮ አሁን ማር እንደ ምግብነትም እንደ በሽታ መከላከልም በሽታን ማዳንም አቅም አለው። ጥቁር አዝሙድም እንደዛው እና እንደዚህ አይነት ነገሮችን ተፈጥሯዊ የሆኑ ነገሮችን አንዳንዴ መረጃውን እናደርሳችኋለን ማለት ነው። ሌላው ለሕክምናና ለሁሉም ጤና ተማሪዎች በተመረጡ ኮርሶች መደበኛ ትምህርቱን በሚያግዝ መልኩ ትምህርት መስጠት ነው። እስካሁን እንግዲህ የተሰጡ ትምህርቶች አሉ። ጊዜያዊ እስካሁን የተሰጡት በ anatomy፣ physiology፣ በውስጥ ደዌ፣ በቀዶ ጥገና እንዲሁም በ epidemiology፣ biostatistics ዙሪያዎች እስካሁን ኮርሶች ተሰጥተዋል። አሁንም እዚህ በላይ advance ኡን ጨምረን እና አሁን በተሰጡትም አሁን በዘረዘርናቸውም እና ከዚህ በላይ ተጨምሮ አንዳንድ ኮርሶችን በባለሙያ በዚህ ኮርስ ላይ ምንም በአንድ ሰው እንኳን በአንድ ሰው ላይ እንትኑ ቢቀርብም፣ ትምህርቱ ቢቀርብም ግን ከኋላ ይሄ መረጃዎች የሚያዘጋጁልን የተለያየ በሕክምና የተለያየ ሕክምና ዘርፍ ያሉ ባለሙያዎች ረዳት ፕሮፌሰር እና ከዛ በላይ ማዕረግ ያላቸው ባለሙያዎች እንዳሉ ነው ልነግራችሁ የምፈልገው። ሌላው ስልጠና እና በዚህ ዙሪያ ላይ አሉ ማለት አሁን ለምሳሌ anatomy ብትወስዱ ለሕክምና ተማሪም ይኖረናል፣ ለ health science ም የተዘጋጀ PowerPoint ይኖራል ማለት ነው። ሙሉ chapter ኦች ማለት ነው። 12 chapter ካለው 12ቱ chapter ኦች ይኖራሉ። Physiology ም እንደዛው፣ በ epidemiology ም እንደዛው፣ ሌሎችም እንደዛው እያለ በባለሙያው የተዘጋጁ PowerPoint ኦች ይኖሩናል ማለት ነው። ሌላው ስልጠናዎችን መስጠት ነው። ለምሳሌ training ኦችን መስጠት ነው። Training ይሄ እውቅናውና ልምድ ባለው በብዙ ምርምር ዘርፎች ላይ ባሳተሙ ሰዎች ላይ training ይሰጣል። ለምሳሌ አሁን training የተጀመረው በአሁኑ ሰዓት systematic review and meta analysis የሚባል ኮርስ training ኡ chapter 1 ተጀምሯል፣ ይቀጥላሉ ማለት ነው። ስለዚህ training እየተመረጡ ለምሳሌ systematic review እና meta analysis ሲያልቅ ሌላ ኮርስ training ለምሳሌ በ job finding and soft training አስመልክቶ በስራ ፍለጋና ስራ በማግኘት ዙሪያ ላይ ስልጠና ይሰጣል። ሌሎችም ስልጠናዎችን ከአሁን በፊት TOT የአሰልጣኞች አሰልጣኛ በወሰደ በተቃኘ ሰው ይቀርባሉ ማለት ነው። ስለዚህ training ኦችም ይኖሩናል ማለት ነው።
ሌላው እንግዲህ software training ኦቹ ናቸው። እንደ Stata፣ R፣ SPSS፣ ሌሎቹ EndNote ምናምን የመሳሰሉ ሶፍትዌሮችን ከማስተዋወቅ ጀምሮ እንዴት analyze እናደርጋለን እስከሚሉት ጀምሮ ይሄንም training እንሰጣለን ማለት ነው፣ ወይም ትምህርቶችን እንሰጣለን ለማለት ነው። ሌላው እንግዲህ ወቅታዊ የጤና መረጃዎችን ከስር ከስሩ እየፈለግን እናቀርባለን ማለት ነው። ለምሳሌ ወቅታዊ ሲባል ለምሳሌ በጤናው ዘርፍ ለምሳሌ ከስራ ቅጥር ጋር ተያይዞ በጤናው ዘርፍ አንዳንድ አዳዲስ መረጃዎች ለምሳሌ አዲስ በሽታ ሲፈጠር፣ አዳዲስ ሳይንሶች ሲፈጠሩ፣ አዳዲስ ግኝቶች ሲገኙ እናቀርባለን ነው። በተለይ አዳዲስ የሚታተሙ የጤና ምርምር ውጤቶችን ጨምሮ አሁን በጆርናል የምንላቸው አሉ ማተሚያ ድርጅቶች የተለያዩ በጤናው ዘርፍ ላይ subscribe አድርገናቸው በየጊዜው ሲለቁ የሚደርሱ መረጃዎች አሉ። እነዛን ለምሳሌ መድኃኒቶቹ ሲቀየሩ፣ ለምሳሌ ለሆነ መድኃኒት ሲያገለግል የነበረ ግን አዲስ በሆነ አጋጣሚ የተቀየረ መድኃኒት ካለ፣ የተቀየረ ሳይንስ ካለ፣ አዳዲስ ሳይንሶች ካሉ ግኝቶችን ወደ እናንተ እናደርሳለን ማለት ነው። ስለዚህ አጠቃላይ ጠቅለል አድርጋችሁ ስታዩት አላማችን ባጭሩ ጤናው ዘርፍ ላይ ያተኮረ ነው ማለት ነው። አንድ ለተማሪዎች ትምህርት መስጠት፣ ሁለት ለማህበረሰቡ አጠቃላይ የጤና ትምህርት መስጠት ማለት ነው። ስለዚህ ጤናው ላይ ማንኛውም መረጃ ማግኘት ትችላላችሁ። እኛም እናዘጋጃለን፣ እናንተም ደግሞ ይሄ ይሰራልን ብትሉ በዛ መንገድ ማቅረብ እንችላለን ማለት ነው። ስለዚህ አላማችን ቅድመ መከላከል ላይ ትኩረቱን ያደረገ የጤና ትምህርት በመስጠት ማህበረሰባችንን ማገልገል ነው ማለት ነው። ዋናው አላማችን ይሄ ነው። ዋናው የዚህ ዩቲዩብ ቻናል ሲከፈት ዋናው አላማችን በቃ የምናውቀውን ነገር ለምን ለማህበረሰቡ አናሳውቅም? ለምን የጋን መብራት እንሆናለን? ብዙ እያወቅን ብዙ እየሰራን ማህበረሰቡን ለምን አናደርሰውም? ብዙ ሰው ወደ ጤና መግባት ይፈልጋል፣ ግን በተለያየ በስራም በኑሮም በተለያየ አጋጣሚ ከጤናም ውጭ የተማረ ሰው ይኖራል። አለዛም ደግሞ ጭራሽ የትምህርት እድሉም ያላገኘ ማህበረሰብ ይኖራል እና ለምን በትምህርት ቤት ገብቶ ሁሉም ሰው ሁሉን ነገር መማር አይጠበቅበትም እና አንድ ሰው እንደ መዝናኛም እንደ መማሪያም አድርጎ በዩቲዩብ መረጃዎች ማግኘት እንዲችል ለምን ይሄን ማድረስ አንችልም የሚል መነቃቃት ተነስተን ነው እዚህ የደረስነው። በአጋጣሚ ደግሞ የተከታዮቻችን መጠን በቅርብ ቀናት በጣም በፍጥነት በመጨመሩ ምክንያት በጣም ተነሳስተን እኛም ዝግጅታችንን አሻሽለን ለመስራት እየታተርን ነው ማለት ነው። እንግዲህ ውድ አድማጮቻችን በድጋሚ አሁንም ከልብ እናመሰግናለን። እናንተም አሁንም ከዚህ በላይ ተከታዮቻችን ጨምሮ ለብዙ ሰው ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። እንዲሁም ለሌሎቹ በተለያየ ቻናል በቴሌግራም ሊሆን ይችላል፣ እንዲሁም ዩቲዩብ ቻናል ያላችሁ ሰዎች ትኖራላችሁ። በተለያየ ሚዲያ ይሄን ቪዲዮዎች share በማድረግ ሰዎች subscribe፣ like፣ comment እንዲያደርጉት እንዲያዩት ብታሰራጩት በጣም ፍላጎታችን ነው። እንግዲህ በቅንነት share ያድርጉት። ስለዚህ ከልብ እናመሰግናለን። እንግዲህ በሌላ ቪዲዮ አሁን በዘረዘርናቸው ቪዲዮዎች እስክንገናኝ ድረስ በቸር ሰንብቱልን። እንግዲህ ስላዳመጣችሁን ከልብ እናመሰግናለን። ቸር ሰንብቱልን።